አንቱሻ ዛሬም አልተውክም። ቆይ ግን ምን ልትሰራ ነው የሄድከው? ሂደህ የሆነ ነገር አድርገህ ከሆነ አልለቅም፣ አልፋታም። ምን ልትሰራ ሄድክ? ምንድን አረካት ሂደህ እያለው ነበር ቢኒያም። ያፌት እነ ቤዛ ቤት ሂዶ ነው። እናም እዚህ ጋር ደግሞ ሉሊትና ቤዛ አንድ ላይ ሆነው ኤፍራታን የሚያግትላቸው ሰዎች ስልክ እምቢ ብሏቸው ወይንም አልሰራ ብሏቸው ተይዞ ሆን እንዴ ብለው ተጨናንቀዋል። እዚህ ጋር ሉሊት እንደምታዩት እንቅልፏ መጥቶ ሌሊቱ ሙሉ እየጠበቁ ነበር። ነገር ግን ኤፍራታን የሚያግታት ሰው ስልኩ አይሰራም፣ ተይዞ ሆን እያሉ በጣም እየተጨናነቁ ነው። ጓደኛዋም ቢሆን ወተን እንፈልጋቸው እንዴ እስኪ ወተን ስትል እንዴት ነው የምንወጣው ትላለች ቤዛ። እዚህ ጋር እንደምታዩት እንግዲህ በጣም ተደነጋግጠዋል ሁሉም ማለት ነው። ምክንያቱም ለምን ስልኩ አይሰራም። እዚህ ጋር ደግሞ ኤፍራታ እንግዲህ እየወጣች ነው ማለት ነው። እናም ኤፊ ኤልቴጅ ነው ዛሬ በጊዜ እንድትገቢ እናም እራትም አብረን እንድንበላ ስትላትም ነበር። ዛሬ ደግሞ ምን ተገኝቶ ነው ስትላትም ነበረ። ያው እንደ በፊቱ አባዬ ሳለ የምናደርገውን ነገር ለዛ ነው እንድናደርግ ፈልጌ ነው ትላታለች ማለት ነው። እንደዛ ከሆነ እሺ በቃ በጊዜ ለመምጣት እሞክራለሁ ብላ ነበረ ኤፍራታ የሚወጣችው። እዚህ ጋር ግን እነሱ እየጠበቋት ነው። ኤፍራታ ግን አልመጣችም። ኤፍራታ ምን ያጋጥማት ይሆን? ኤፍራታ በቤዛ አጋቾች ትያዞች ወይስ አትያዝም? ሀሳባችሁን comment ላይ ያስቀምጡ። ውድ ቤተሰቦቼ ኤፍራታ የሆነ ነገር ከሆነች በጣም ነው የሚያስጠላው። ነገር ግን እንደኔ ግን አትሆንም፣ ምንም አትሆንም። ያፌትና ቢንያምም እዚህ ጋር እንግዲህ እንደምታዩቸው በጣም ተፋጠዋል ማለት ነው። ምክንያቱም ለምን ሄድክ፣ ምን ልትሰራ ሄድክ እያለውም ነበረ። ያፌት ቤዛ ነይ ብሎ እንደጠራተኝ ከጓደኛዋ ጋር አብራ ስትሄድ በመጀመሪያ የምፈልገው ነገር ማለትም ጽዮንን ማን እንደጎዳት እንድትነግሩኝ ነው የምፈልገው ይላታል። እንዴ ደግሞ ዛሬ ደግሞ ለጽዮን አንተ ተቆርቋሪ አደረገህ እንዴ? እኔ እንደማውቀው ከሆነ ያንተ ጉዳይ ኤፍራታ ነች። ለምን ፈለግ ስለ ጽዮን ትላለች ማለት ነው። እሱን አያገባሽም፣ አሁን እንድትነግር የፈለግኩት ማን እንደጎዳት ነው ይላታል። እሷን ብድግ አድርጋ እኔ ምን አውቃለሁ፣ እኔ መጸዳጃ ቤት አብሬ አልሄድኩም አይደል እንዴ ብላ ትቆጣለች ማለት ነው። እኛ ነሽ እዛ መጸዳጃ ቤት አብረሻት አልነበርሽም ይላታል ማለት ነው። ቆይ አንተ ግን ምን ለማጣራት እየሞከርክ ነው ትላለች። የቤዛ ጓደኛም ብድግ አድርጋ ቤዝ አንድ የስልክሽን ስጪኝ ትላታለች። እናም እሷም ስልኳን አውጥታ ትሰጣታለች። ንገረኝ፣ መጸዳጃ ቤት አብረሻት አልነበርሽም ወይ ብለህ የምትጠይቀኝ ለምንድን ነው ትለዋለች ማለት ነው። ያፌትን ብድግ አድርጎ ለእኔ ጽዮን እንደዚህ የመሆኗ የሆነ ሴራና የሆነ የተቀነባበረ የሆነ ሰው አብሯት የሆነና ሰው የጎዳት ነው የሚመስለኝ ብሎ መልስ ይሰጣታል። እሺ ግን አደጋው የቱ ጋር ነው የደረሰው ብሎ ቤዛን ጠይቃታል። እኔ እማውቀው ነገር የለም፣ ከተሰፋ በኋላ አላየሁትም። ነገር ግን በቀደመታ እንዳየሁት ከሆነ ደሙ እዚህ አካባቢ ነው ብላ ትነግረዋለች። እናም እኮ እና ቆይ ሰው ሲወድቅ በጎን ነው የሚወድቀው ወይንስ ከኋላ ነው? እንዴት እንደዚህ ልትወድቅ ትችላለች? እንዴት ነው ሲያንዳልጥሽስ እንደዚህ የምትወድቅ ብሎ ጥያቄ ይጠይቃታል። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ሐረግ ድራማ ቀጣይ ክፍል ዛሬ ይዤላችሁ መጥቻለሁ። ሁላችሁም ቪዲዮን share፣ like፣ subscribe እያደረጋችሁ አበረታቱኝ። እንግዲህ ኤፍራታ ማለትም ቤዛ እንደምታስገድላትኝ እናም ኤፍራታ እንደወጣች ነበር ያለቀው። ኤፍራታ ምን ያጋጥማታል በቀጣይ ክፍል የምናየው ይሆናል ማለት ነው። እናንተም እስከዛው ድረስ ስለ ኤፍራታ ማለትም ምን ያጋጥማታል፣ ምን ትሆናለች የሚለውን እስኪ እናንተ በግምት ገምቱ እስኪ። ኤፍራታ ከተገደለች ድራማው አያምርም እያሉ አብዛኞቻችሁ እያሉ ነው። አዎ አያምርም። ኤፍራታ መገደል የለባትም። ከተገደለች በጣም ነው የሚያስጠላው። ሲጀመር አትገደልም። ነገር ግን አሁን ወንጀሎች ራሱ እየሰፉ ነው ማለት ነው። ምክንያቱም ጽዮን አሁን ላይ እንደሆነ ማለትም ሉሊትን በተኛች ማለት እንደዚህ በህልሟ እያየቻት ነው። ግን ስትታይ በጣም መጥፎ ነገር ነው እያየች ያለችው እና ይህ ሁሉ ነገርም የሆነው አሁን ላይ እሷ ለህግ ብትቀርብ ኑሮ ይህ ሁሉ ነገር አይሆንም ነበር። ጽዮንም መጎዳት የለባትም ነበር። አሁን ላይ ድራማው በጣም ሊያስጠላ ነው። ምክንያቱም ጽዮን ማስታወስ አለባት። በቃ ቢያንስ እንኳን ትንሽ ትንሽ ማስታወስ አለባት። እንዳለ ሙሉ ለሙሉ መርሳት የለባትም። በፊት የምታስታውሰውን ያክል አሁን ላይም ቢያንስ እንኳን ማለት መጥፎ እንደሆነች ቤዛ ለእሷ እንደማትሆን ለወንድሟ ይሄን ነገር ማወቅ አለባት። ሲቀጥል አሁን ላይ እኔ ቆይ ችግር የለም እኔ ሁሉ ነገር አስተካክለዋለሁ ለእኔ ተይው ብላታለች ኤፍራታን ማለት ነው። ኤፍራታን አሁን በጣም ትጠላታለች ጽዮን ማለት ነው። እናም እኔ አስተካክለዋለሁ ናለች። ካሁን በኋላም ድሮ የምታደርገውን ሁሉ ማንነቷን አሁን ላይም ገና ናታን ላይና ኤፍራታ ላይ ልታደርግ ነው ማለት ነው። ስለዚህ እንደዚያ ከሆነ ደግሞ በጣም ያስጠላል እንዴ! እና እንደኔ ግን ብታስታውስ ነው የምለው። እስኪ እናንተስ ጽዮን ብታስታውስ ይሻላል ወይስ ባታስታውስ? ማለትም ስታስታውስ እያስታወሰች አስታውሳ የወንድሟ ጠላት ማን እንደሆነ እንዲሁም ማን እንደሚጠቅመው ኤፍራታ ወይስ ቤዛ ማን እንደሚጠቅመው ማወቅ አለባት ማለት ነው። ምክንያቱም ኤፍራታና ናታን አንድ ላይ በሆኑ ሰዓት ብዙ ጊዜ ለምንድን ነው አንተ እዚህ ጋር የምትሆነው? አንተ ባለትዳር አይደለህ እንዴ? ለምንድን ነው ቆይ ግን አታሳዝንም ምናምን እያለች ነው። ማለትም ቤዛን እንደ ምስኪን አድርጋ ነው። እና አሁን ላይ ደግሞ ያፌት ራሱ ያፌት እጅ ልትገባ ነው ማለት ነው። ምክንያቱም የቤዛን ጓደኛ ቀጥሯታል። እናም እንድታስታውሰው ማለት ከድሮ ጀምረው እንደሚቀራረቡ ከያፌት ጋር እንደዛ አድርግልኝ ብሏታል። ይሄ ራሱ የሆነ ነገር አሁን ለምሳሌ ናታንን መጉዳት ነው አይደል የሚፈልገው ያፌት። ስለዚህ እሷን ከቀረበ በኋላ የሆነ አግቶ የሆነ ነገር ችግር ሊፈጠር ይችላል። እስኪ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡ። ውድ ቤተሰቦች ቤዛን እንዴት እንደዚህ ልትወርቅ ትችላለች? ቆይ አንቺ ስትወርቂ ሲያዳልጥሽ ወደ ኋላ ነው የምትወርቂ ወይስ ወደ ፊት ለፊት ወይስ ወደ ጎን ብሎ ጥያቄ ስጠይቃት ነበረ። እናም የቤዛ ጓደኛም የቤዛን ስልክ ተቀብላ የሆነ ስትነካካ እናም ያፌትን በሆነ አይኗ እንደዚህ እያየች ነበር ማለት ነው። የሆነ ነገር አለ፣ የሆነ ሚስጥር ነገር አለ ማለት ነው። የቤዛ ጓደኛ ጋር የሆነ ነገር አለ። እናም አዎ ልክ ነበር፣ እርግጥ እንደሱ ነው። እንጃ እንዴት እንደሆነ ማለትም ሰው ሲወርቅ እንደዚህ ነው የሚወርቅ ብላ አብራርታ ትነግረዋለች ማለት ነው። አንዳንዴም እንግዲህ እንደዚህ ያጋጥመዋል ትላለች የቤዛ ጓደኛ። እናም እሺ ችግር የለም እሱን እኔው ራሴ አጣርቼ የምደርስበት ይሆናል። አሁን ግን እኔን በጣም እንደ ወንድሟ እንደምትቀርበኝና በፊት በጣም ቅርቦሽ እንዳለንና እንደ ወንድሟ እንደምታየኝ ማድረግ አለባችሁ ይላታል ማለት ነው። እናም ቤዛ በጣም ነበር የደነገጠችው። በጣም ፍጥጥም ነው ያለችው። እሺ ቅድም ስትነግረኝ የሆነ በወር ደሞዝ ተቀጥረሽ እንደምትሰሪ ነግረሽኝ ነበር አይደለ? ይላታል ማለት ነው የቤዛ ጓደኛ። አዎ ትለዋለች። ጥሩ እኔና እሷን የሚያቀራርብ ነገር አድርግ እንጂ ለአንቺ ህይወትሽን የሚቀይር በአንድ ሳምንት ውስጥ ህይወትሽ የሚቀይር ነገር አደርግልሻለሁ ይላታል። እሺ በጣም ደስ ይለኛል። ከኔ ይልቅ ግን ከቤዛ ጋር በጣም ይቀራረባሉ። በቃ እሺ ከእሷ ጋር እናወራበታለን ትለዋለች ማለት ነው። ንገረኝ እስኪ የልጅቷን ህይወት እንደኔ ልታበላሽባት ነው? አይደለም፣ እንደውም እንድታስታውስ አደርጋታለሁ። የግል ዶክተር እቀጥርላታለሁ። ወንድሟ ያላደረገላትን ሁሉ እኔ አደርግላታለሁ ይላል ያፌትም ለፂ ማለት ነው። ማን ነው እሱ? ወንድሟ ነው ወይስ ምኗ ነው? እስኪ ሁላችሁ ሀሳባችሁን comment ላይ አስቀምጡ። እርግጠኛ ነኝ እኔ የያፌት ወንድሟ ነው፣ የፂ ወንድም ነው ብዬ ነው ማስበው ማለት ነው guys። ቆይ ቆይ ቆይ፣ ግን እኔ የማያልገባኝ ነገር ቆይ ከናታን ምንድን ነው ችግርህ? እኔ እንደማውቀው ከሆነ ናታን ከልጅነቱ ጀምሮ ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት፣ ከዛ ውጭ ምንም ነገር የሚያውቀው ነገር የለም። ምንድን ነው ወይ ይሄ ሁሉ በደል ልትፈጽምበት የምትችለው ምንድን ነው ችግርህ? ብላ ቤዛ ትጠይቀዋለች። የነገርኩሽን ብቻ አድርጊ፣ ምንም በማያገባሽ አትግቢ ብሎ ይመልስላታል። በጣም እንግዲህ ከላይ እንደሆነች አልወጣላቸው ብላለች ማለት ነው። እናም ሉሊት ቆይ ግን ቤዚ ለምንድን ነው በዚህኛው ስልክ ሰውየውን በምታወሪው ሲም ካርድ አውጥተሽ ለምን ድምጻችን ቀይረን አናወራትም ትላለች። አይ ቆይ እስኪ አንድ 30 ደቂቃ እንጠብቃትና ካልሆነም እሷን እንድትወጣ የሚያደርግ ሰው እንዲደውልላት አደርጋለሁ ትላለች ማለት ነው። በጣም ወርዳች ትወርዳለች። እሺ ወይዘሮ ኤፍራታ ዛሬ ደግሞ ምሽታችሁንም ውሏችሁንም እዛው ናችሁ፣ እዛው ፎቅ ላይ ነው፣ አትወርድም ወጣች። አዎ ትንሽ ፂን ስላመማት እዛ ነበር። ውሸታ ለምን ውሸት ትዋሻለሽ? ውሸት ጥሩ አይደለም። ለምን ትዋሻለሽ? ትላታለች ማለት ነው። እባክሽ ጽዮን ብትታመም ነው እንደዛ ናታን ጋር ተለጣጥፈሽ የነበርሽው እየተከታተልሽ ነበር። ወይዘሮ ሉሊት የራስሽን ህይወት ኑሪ ብላ ትነግራታለች ማለት ነው። እና ሉሊትም በጣም ነበር የደነገጠችው ይመስለኛል። ተሳስታ መሰለኝ ኤፍራታ መሆኗን ረስታ መሰለኝ እንደዛ ብላ የተናገረቻት። እናም ስነ ስርዓት ያዥ ትላታለች ማለት ነው። ቤዛም ብድግ አድርጋ ኤፉ ማለት ታመሻለሽ፣ እንዴት ነው እንዳታመሺ፣ ዛሬ ቤተሰብ በፊት እንደሚያደርጉት እራት አብረን እንበላለን፣ የሆነ ዝግጅት አለ። እራት ምን ነው በሰላም ነው እንዴ? ምንም በማስመልከት ነው ትላታለች ማለት ነው። እሱን ለሁላችሁም ማታ surprise ነው፣ ማታ ነው የምነግራችሁ ትላታለች ማለት ነው። እሺ ጥሩ ነገር ነው፣ ጥሩ ሀሳብ ነው እንደሱ ከሆነ። ነገር ግን እኔ የሆነ ልብስ ነው ለሰው ሰጥቼ የምመጣ እዚህ ጋር ልሄድ ነው ትላታለች። እሺ በቃ በጊዜ እኔ ትላታለች። እሺ ብላ ኤፍራታም ትወጣለች። ኤፍራታም ከወጣች በኋላ በቃ ደስ ይላቸዋል። ሁለቱም ሾከክ ብለው ኤፍራታ የት እንደደረሰች ያዩና እርግጠኛ መሆናቸውን ሲያውቁ ማለትም ከቤት መውጣቷን እርግጠኛ ሲሆኑ ስልኩን ትደውልና ስማ አንተ አይውልህ ወታላለች ጠብቃትኝ ትለዋለች። እመቤቴ ችግር የለም በቃ ጥንቃቄ በሞላበት ነው መጠቀም ማድረግ ያለብህ ተጠንቀቅ። ይሄ ምንም አይነት ነገር መስማት አልፈልግም ትለዋለች ማለት ነው። አያሳስብሽ የኔ እመቤት ችግር የለም ስራዬ ነው ይላታል። እሺ ብላ ስልኩን ትዘጋለች። ስልኩን ከዘጋች በኋላ ሲጠብቁ ሲጠብቁ ማለትም አንድ ሰዓት ባልሞላ ውስጥ በርሽ ድረስ ይዤልሽ እመጣለሁ ነበር ያላት። ነገር ግን ቤዛ ስልኩ ሲደወልም አይሰራም። እናም ሉሊትም እንቅልፏ ይመጣና እዛው አለች ብሌ ፈንገል ትላለች ማለት ነው። እና ምንድነው ኧረ ቆይ ግን ለምንድነው ስልኩም አይሰራም ተይዞ ሆን ትላለች ማለት ነው። ቆይ ቤዚ ሌላ ቁጥር አልሰጠሽም እንዴት? ሌላ ቁጥር አልሰጠኝም የለኝም፣ ይሄው ነው አንዱም እሱም አይሰራም ትላለች። እናም በቃ ምንድን ነው ተይዞ ሆን እኔ የማውቀው ነገር የለም። ለጓደኛዋም ተይዞ ይመስልሻል እንዴ ይዋን ትላታለች ማለት ነው። እኔ ምን አውቃለሁ ወይ ወተን እንፈልገው እንዴ ትላለች። እንዴ እንደዛ መሆን የለበትም ለምን እንወጣለን ትላታለች።